ጳውሎስ 14ቱን መጽሐፍት የጻፈ፣ የአዲስ ኪዳን 60% above የጻፈ ሰው ምን አለ? መጽሐፍቱን አምጡ። ለምን ያስፈልገኛል? ሃሌሉያ። ለምን? ለትውልድ መተላለፍ ያለበት። ዛሬ የእግዚአብሔር ሰው ሰለሞን ለትውልድ የሚተላለፍ ነገር ለዚህ ቤተ ክርስቲያን አበርክቷል። እግዚአብሔር ይባርከው። እስቲ በክብር ወደዚህ እንጋብዘዋለሁ እኔን። አሜን። ወደዚህ ትመጣለህ።
ክብር ለኢየሱስ ይሁን። በዚህ ሀሳብ መጽሐፍ ውስጥ ሲነሳ አንድ መስፍን የሚባል ሀሳብ መጽሐፍ ቅዱስ ውስጥ ጎልቶ ታገኛላችሁ። መስፍን የሚባለው ሀሳብ ከመጀመሩ በፊት እስራኤል ከግብፅ ምድር ወጥተው ምድረ በዳ ላይ እየተጓዙ ስለነበረ የሚወረስ ሰፋፊ ምድሮችና ሰፋፊ ነገሮች ነበራቸው። የሚወረስ በፊት ለፊታቸው ብዙ ነገሮች አሉ። ግን ማን ያስወርሳቸው? ሙሴ ነው። ሙሴም ጥቂት ካህናት፣ ጥቂት ነቢይ፣ ጥቂት መስፍን ሆኖ አገልግሎ ዘመኑን አልፏል። ነገር ግን አንድ ሙሉ መስፍን መምጣት ነበረበት። ከፊት ለፊታቸው ያለውን ስራ የሚሰራ፣ ማስወረስ የሚችል፣ ወደ ተነገረላቸው ወደ ከነአን ምድር የሚያስገባቸው፣ እግዚአብሔር የቀጠረላቸውን የ400 ዓመት የባርነት ዘመን አክትሞ የመሬት ባለቤት፣ የአገር ባለቤት ይሆኑ ዘንድ አንድ አካል ያስፈልጋቸዋል። አንድ ጥሪ ለእስራኤል ያስፈልጋል። ያ ጥሪ መስፍን ይባላል። ዛሬ የሚወረስ የተነገራችሁ ያልገባችሁበት ነገር አለ። መስፍን ይመጣል። የምሬ ነው የምላችሁ፣ መልአክ የሆነ መስፍን ይመጣል። መስፍን ወደ ተነገረልህ ትንቢት የሚያስገባ፣ ወደ ተነገረልህ ራእይ የሚያስገባ፣ ወዳየኸው ነገር የሚያስገባ።
ጳውሎስ እንደዚህ አለ፣ መጽሐፍቱን አምጡልኝ። ዴማስ ትቶኛል፣ እንትናም እንትን ብሎኛል፣ ቲቶስም ወደ ኤፌሶን ሄዷል። ነገር ግን አንተ ስትመጣ ምኑን ይዘና? መጽሐፍቱን ይዘልኝና። መጽሐፍት ዋጋ አለው። አሜን። መጽሐፍት ዋጋ አለው። ለትውልድ የሚተላለፍ ነገር ቢኖር መጽሐፍት ነው። ሐዋርያው ጳውሎስ 14ቱን መጽሐፍት የጻፈ፣ የአዲስ ኪዳን 60% above የጻፈ ሰው ምን አለ? መጽሐፍቱን አምጡልኛል። ለምን ያስፈልገኛል? ሃሌሉያ። ለምን? ለትውልድ መተላለፍ ያለበት። ዛሬ የእግዚአብሔር ሰው ሰለሞን ለትውልድ የሚተላለፍ ነገር ለዚህ ቤተ ክርስቲያን አበርክቷል። እግዚአብሔር ይባርከው። እስቲ በክብር ወደዚህ እንጋብዘዋለሁ እኔን። አሜን። ወደዚህ ትመጣለህ።
አንደኛው ሶስተኛ መጽሐፌ ነው። አንደኛው ሁለተኛ መጽሐፌ ነው። ብዙ ጊዜ ሳደርግ የነበረው መጽሐፍቶቹን እጽፋቸዋለሁ። ተቀባይ የለም ምናምን ብዬ አልቆምም። ለምን? ስራ ሲሰጣችሁ፣ ሰማይ ሲሰጣችሁ ሂድ ነው የምትባሉት፣ አድርገው ፈጽመው ነው የምትባሉት። ስለዚህ ለነዘዘኝ ነገር ሁሉ ለጸጋው ክብር ታማኝ ሆኖ መገኘት ስላለብኝ እጽፍ ነበረ ቁጭ ብዬ። ስጽፍ ግን ለመጻፍ ያነሳሳኝ ትልቁ ምክንያቱ በቤተ ክርስቲያን ውስጥ ውድቀት ተከሰተ። ያ ውድቀት እኔን ማሳደድ ጀመረ። ውድቀቱ ምንድን ነው? አየ የሚባል ውድቀት ነበረ እና ግዴታ ክሶች ስለነበሩ መሸሽ ስላለባችሁ ቡድን ናቸው፣ መንፈሳዊ የውድቀት ኃይላት ናቸው። ስለዚህ እየሸሸው ብቻዬን ታክሲ ውስጥ መቀመጥ ጀመርኩኝ። ታክሲ ውስጥ ስቀመጥ ሰዎቹ እዛም መጡ፣ ስራ ቦታ ላይ መጡ ሀሳባቸውን ይዘው። እና መጨረሻ ላይ አንድ ሰውዬ 15ኛ ተርሚናል 3 ላይ ቆሜ 15ኛ ላይ አረብ ሰውዬ ነው፣ አየኸኝ ብሎ ሊደባደብ መጣ። የምሬን በህያው በእግዚአብሔር ፊት ነው የምላችሁ። እና አየኸኝ ብሎ ሊደባደብ መጣ። ታክሲ ነጂ ነው፣ ውትልሲ ነው የሚሰራው፣ በደንብ አውቀዋለሁ። ሳየው ቀለበት አድርጓል። ቢመታኝና መረጃ አለኝ፣ ሰውየውን ህይወቱን ሁሉ ማበላሸት እችላለሁ። እሱ አይደለም የመጣው፣ ሌሎች ናቸው። እና ጸለይኩኝ፣ ምን ላድርግ ብዬ ስጸልይ ጻፍ ጻፍ፣ ደስ አይልም እግዚአብሔር? ምን ልጻፍ? ምንም የለኝም። የተነገረኝ 13 ዓመት ላይ ነው ትንቢት ትጽፋለህ የሚል ትንቢት የ20 ዓመት በፊት። እና ወረቀትና እስክሪብቶ ገዛሁ። ከዛ መጀመሪያ ትንሽዬ እስቲ ልሞክር ብዬ፣ ታውቃላችሁ የማስታወሻ ነገር ነበር የገዛሁት። እሷ ሞላች። ተመልሼ ሄጄ ገዛሁኝ ድጋሚ፣ እሱም ሞላ። ስለዚህ ደብተር ያስፈልገኛል ብዬ ደብተር ገዛሁኝ እና የመጀመሪያ ግጥሜን አሳተምኩኝ። የመጀመሪያ ሳሳትም አንደኛው ምንድን ነበር የሚለው? የጻፍኩትን ጽፌ ያለው የሚል ከጲላጦስ ሀሳብ የተወሰደ ነበር። እና መጥቼ ወደ ማተሚያ ቤት አስገባሁት፣ አወጣሁት። ሁለተኛ ግጥም መጽሐፍ ጻፍኩኝ።
ሶስተኛ ሰባተኛው ቀን የልጁን ቀን መካፈል የሚል መጽሐፍ አወጣሁኝ እያልኩኝ ዛሬ ሁለት መጽሐፍን ነው በፊታችሁ ማስመርቀው። ዛሬ ደግሞ ጌታ እድል ሰጥቶኛል። እንዲህ ያሉ የተወደዱ የእግዚአብሔር ሰዎች፣ እንዲህ ያሉ የተወደዱ የእግዚአብሔር ቤተ ክርስቲያኖች በእውነት ከልቤ አመሰግናችኋለሁ። ለኢትዮጵያ ቤተ ክርስቲያን መገኛ ሆነውኛል። ይሄ መጽሐፍ እንዲወጣ ያላሰለሰ ጥረት ከጎኔ ቆመው አድርገዋል እና ከልቤ እጅግ አድርጌ አመሰግናለሁ። አንትዬ፣ አብረውህ የሚያገለግሉ ናቲ ወንድሜ፣ እዚህ ያሉት ሁሉ በብዛት ተካፍለዋል። እጅግ አድርጌ አመሰግናችኋለሁ። እና ይሄ መጽሐፍ የሚያወራው አንደኛው መጽሐፌ በተሻለ ደም የደም ጦርነት የሚል ነው። መጽሐፉን ስታነቡት የምሬ ነው የምላችሁ፣ መረዳታችሁን ከፍ ነው የሚያደርገው። በደሙ ውስጥ ያለውን የክርስቶስ ኢየሱስን አቅም ትረዱበታላችሁ። የተቀደሳችሁበት ደም ዋጋው እየገባችሁ ይመጣል። ለምን? የደሙ ዋጋ ካልገባችሁ የተቤዣችሁት ዋጋችሁን ማወቅ አትችሉ። ደሙ የእናንተ ዋጋ ነው። በደሙ ውስጥ ያለፈውን ነገር እስካልተረዳችሁ ድረስ ለደሙ ያላችሁ ነገር ዝቅተኛ ነው። ታውቃላችሁ፣ በሰማይ በምድር ሁሉ ነገሮች እንዲጠቃለሉ ያደረገው ነገር ቢኖር የታረደው በግ ነው። ክብር ለኢየሱስ ይሁን። የታረደው በግ የነገሮች ሁሉ ፍጻሜ ነው። የታረደው በግ ማህተሞቹ እንዲፈቱ ምክንያት የሆነ ነው። ታውቃላችሁ፣ ታርደሃል ነው የሚለው። ይገባሃል ልትፈታ፣ ሐሳብ ሊጠቃለል፣ ምድር ሊጠቃለል፣ የእግዚአብሔር ሐሳብ ሊዘጋና አዲስ ሐሳብ ሊከፈት ክርስቶስ ኢየሱስ በደሙ ምክንያት ምክንያት ሆኖናል። ስለዚህ በእንደዚህ አይነት ሐሳብ ዙሪያ የሚያጠነጥን ነው። እርግጠኛ ነኝ ስታነቡት ትወዱታላችሁ። አንደኛው ታስበው ዘንድ ምንድን ነው የሚል ነው። እሱ ደግሞ የግጥም መጽሐፍ ነው። እነዚህ ሁለት መጽሐፎች ናቸው። ሰው ታስበው ዘንድ ምንድን ነው የሚል የግጥም ርዕስ አለው። አንደኛው የተሻለው ደም የደም ጦርነት የሚል ነው። መረዳቴ የደረስኩበትን መንፈሳዊ መገለጥ የደረስኩበትን መንፈሳዊ መረዳትን ታገኙበታላችሁ። መረዳታችሁን ከፍ ያደርጋል ብዬ አምናለሁ። ታውቃላችሁ፣ አንድ መረዳት በገባችሁ ቁጥር ነው መንፈሳዊ ዓለምን መቀላቀል የምትችሉት። ካልገባችሁ፣ መንፈሳዊ መረዳታችሁ ካልጨመረ መንፈሳዊ አቅማችሁ መጨመር አይችልም። አቅማችሁን ነው የመንፈሳዊ አቅም የሚጨምርላችሁ። መረዳታችሁ በጨመረ ቁጥር ነው አቅማችሁ፣ ማሸነፋችሁ፣ የህይወት ብቃታችሁ እየጨመረ የሚሄደው። እና ዛሬ አንድ ግጥም ላንብብላችሁ ቃሌን ከመጀመሬ በፊት። መጽሐፈ መክብብን አንብቤ ጨርሼው እንዲህም ፈላስፋ አለ ብዬ ተመስጬ በወሬው ነፍሴ ረክታ ተወስዳ ወደ ኋላ የድሮውን ዘመንና ኑሮ አስታውሼ በፍልስፍና ጽሑፍ ተወስውሼ ወደ ኋላ ወደ ጥንቱ ተመልሼ በመጽሐፍ ውስጥ ጥንቱን ዘመን አስሼ የጥንቱን ዘመን ላስታወሰኝ በፍልስፍና ሰጥቶ ላፈላሰፈው ክብር ለቅዱሱ ብዬ ከፍልስፍና ኮመኮምኩኝ ቁጭ ብዬ ከቤቴ ከፍልስፍናስ ለምን እጎላለሁ ብዬ አደነኩ ጥበብን አደነኩ ፍልስፍናን ወደ ኋላ ወደፊት አገላብጬ መጽሐፉን አንብቤ ምንም እንከን የማይወጣለት ድንቅ ፍልስፍናው ስውሩን የእግዚአብሔርን ሐሳብ ያነሳ በኤደን ገነት የገባውን ሞት የተቃወመ ስውሩን በፍልስፍና የገለጠ ፈላስፋ የሰማይን የዘላለም ሐሳብ የተፈላሰፈ ከሰነፍ እኩል እንዴት እሞታለሁ ብሎ የሞገተ ድንቅ የፍልስፍና ሰው ጥበብ እዚህ ነው ብዬ ተገረምኩኝ። አለመሞት የሱ የፍልስፍና የልዑል የዘላለም አምላክ ብቸኛ ፍልስፍናው የማይሞተው ንጉሥ የሱ ትምህርቱ የልዑል አምላክ የህይወት የኑሮ ስርዓቱ አለመሞት የሱ ብቻ ማንነቱ በፍልስፍና ብዕሩ ገልጦ ጠቁሞ እንዴት ተደርጎ ሞታለሁ ብሎ ጠይቆ በፍልስፍና አውስቶ ጽፎ ተጠቦ በሚሞት በሚበሰብስ ስጋ ላይ ሆኖ ሞትን የተቃወመ ብረት ያነሳ ብቸኛ ባለጥበብ ባለቅኔ የዘመኑ ፈላስፋ በጣም ተጠበበ፣ በጣም ተፈላሰፈ። የሰማይ እውነት ገብቶት በሰማይ ሐሳብ ላይ ሞት በሚባለው ላይ ብዕሩን ያነሳ እንዴት ጠቢብ ከሰነፍ እኩል ይሞታል ብሎ በሞት ላይ በፍልስፍና ብዕር የተነሳ እንግዲህ እንዲህ ነው እንግዲህ ተቃውሞ ማለት በመንፈሳዊ ኃይላት ተቃውሞ ማነሳሳት ሰው ሁሉ ጸጥ ረጭ ብሎ በሚሞትበት ዘመን ላይ ተቃውሞን ጥያቄን ማስነሳት እንዴት ተደርጎ ሞታለሁ ብሎ ማለት ለገባው ሰው ድንቅ ፍልስፍናው ይህ ሐሳብ ትልቅ አደረገው። ስውሩን መንፈሳዊውን ዓለም በደንብ የተረዳ እንዴት ብሎ ሞት ብሎ ማለት የሰው ሁሉ ሁለንተና ሚስጥር እንዴት ሞታለሁ ብሎ በገዳዩ ሞት ላይ ተቃውሞን ማነሳሳት፣ ሌላ ገዳይ ጠርቶ ራሱን ሞትን በሞት መቅጣት፣ ተቃዋሚውን በመንፈሳዊ ዓለም ላይ ማነሳሳት፣ ሞትን በሞት የሚገለውን በተቃውሞ መጥራት፣ እንዴት እሞታለሁ ሞት ራሱ ይሙት በሞት ይነሳ ብሎ ማለት ታላቅ ተቃውሞ፣ ሰማይ ያጸደቀው ታላቅ ታሪካዊ ንቅናቄው፣ ልዑል የተቀበለው ድንቅ ፍልስፍናው። ደግሜ ያነበብኩት ይህንን ጽሑፉን፣ እኔም ተጋራሁት ታላቅ ፍልስፍናውን። እንዴት ከአዳም ጋር እሞታለሁ ብዬ ከክርስቶስ ጋር በሕይወት ተነሳው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንዲህና እንዲህ የመሳሰሉትን መጽሐፍ ግጥሞችን ታነቡበታላችሁ። ከመጽሐፉ አንድ ሐሳብን ወስጄ ላወራችሁ በመካከላችሁ ተገኝቻለሁ። ያ ምንድነው? ምንድነው በህይወታችሁ ያስቸገራችሁ ነገር? ምንድነው እንዲነሳላችሁ ጉልበት ያቃታችሁ ነገር? ይሄ ከአቅሜ በላይ ነው፣ የሆነ ነገር መጥቶ ከህይወቴ ላይ ማንሳት አለበት ብላችሁ የምታምኑት ነገር፣ እያደከማችሁ ያለ፣ እያጎበጣችሁ ያለ፣ ህይወታችሁን እየተፈታተነው ያለው ነገር፣ የሆነ ኃይል መጥቶ ከናንተ ላይ እንዲያነሳው፣ የሆነ አቅም መጥቶ ከመንገዳችሁ ላይ ከቤታችሁ እንዲያነሳው የምትፈልጉት ነገር ካለ ዛሬ እመኑኝ አንድ ቃል እናገራለሁ። በቤታችሁ በህይወታችሁ ላይ ይሄ ነገር ከህይወታችሁ ላይ ይነሳል። እኔ የምጠራው አንድ አካል ከቤታችሁ ላይ ይህንን ነገር ያነሳል። ለምን? ብቃት ያለውን አካል በህይወታችሁ ላይ ስለምጠራው። የእግዚአብሔር ቃል ይላል የሚሰራ ነው። የእግዚአብሔር ቃል የሚሰራ ነው። ታውቃላችሁ፣ መስራቱ ነው church ውስጥ ያስቀመጠኝ። Church ውስጥ እንድቀመጥና ቃሉን እንድሰማ ያደረገኝ ነገር የሚነገረው ቃል በህይወቴ ላይ መስራት አቅም ስላለው፣ የሚነገረው ቃል መስራት የሚችል ችሎታ ስላለው፣ በምቁሱ ዓለም ላይ ተግባራዊ አቅም ስላለው፣ የእግዚአብሔር ቃል አለ መጽሐፍ ቅዱስ ሕያው ነው፣ የሚሰራ ነው። ክብር ለኢየሱስ ይሁን። ታውቃላችሁ፣ በዚህ ሐሳብ መጽሐፍ ውስጥ ሲነሳ አንድ መስፍን የሚባል ሐሳብ መጽሐፍ ቅዱስ ውስጥ ጎልቶ ታገኛላችሁ። መስፍን የሚባለው ሐሳብ ከመጀመሩ በፊት እስራኤል ከግብጽ ምድር ወጥተው ምድረ በዳ ላይ እየተጓዙ ስለነበረ የሚወረስ ሰፋፊ ምድሮችና ሰፋፊ ነገሮች ነበራቸው። የሚወረስ በፊት ለፊታቸው ብዙ ነገሮች አሉ። ግን ማን ያስወርሳቸው? ሙሴ ነው። ሙሴም ጥቂት ካህናት፣ ጥቂት ነቢይ፣ ጥቂት መስፍን ሆኖ አገልግሎ ዘመኑን አልፏል። ነገር ግን አንድ ሙሉ መስፍን መምጣት ነበረበት። ከፊት ለፊታቸው ያለውን ስራ የሚሰራ፣ ማስወረስ የሚችል፣ ወደ ተነገረላቸው ወደ ከነአን ምድር የሚያስገባቸው፣ እግዚአብሔር የቀጠረላቸውን የ400 ዓመት የባርነት ዘመን አክትሞ የመሬት ባለቤት የአገር ባለቤት ይሆኑ ዘንድ አንድ አካል ያስፈልጋቸዋል። አንድ ጥሪ ለእስራኤል ያስፈልጋል። ያ ጥሪ መስፍን ይባላል። መስፍን ይባላል። ታውቃላችሁ፣ መስፍናትን ያስነሳላቸው ነበረ። ምንም ያደርጋቸው የሚያስወርሳቸው። የተነገረልህ ትንቢት አለ፣ አጀንዳ ላይ ጽፈኸዋል፣ ብዙ ብዙ ነገር ተብለሃል። ነገር ግን አንድ መስፍን ያስፈልጋል ከፊት ለፊት። አንድ የእግዚአብሔር አቅም ያለው አካል ያስፈልጋል። ምን የሚያደርግ? መስፍን የሆነ። መስፍን ምንድን ነው? አይ ጀግና ማለት ነው። መስፍን ምንድን ነው? ፈራጅ ማለት ነው። መስፍን ምንድን ነው? ገዢ ማለት ነው። ታውቃላችሁ፣ ያለ መስፍንና ያለ ገዢ ነገሮቻችሁን ሁሉ ማስፈጸምና አቅም የሚሆናችሁ ነገር ልታገኙ አትችሉ። ታውቃላችሁ፣ እስራኤል እረፍት የነበረው የመሳፍንት ዘመን ላይ ክብር የሚሆንላቸው በድለው የሆነ ነገር አድርገው መስፍን ያስነሳላቸው ነበር። በመስፍኑ ዘመን ሁሉ ጸጥታና ሰላም ይሆንላቸው ነበር። ለምንድን? አይ መስፍኑ ጋር ይላል መጽሐፍ እግዚአብሔር ነበረ። አሁን የመስፍንን አሰራር ሲጀምረው ከኢያሱ ዘመን ነው የጀመረው። ኢያሱን ሲጠራው ነብይ አላደረገውም። ኢያሱን ሲጠራው የሆነ ነገር ኢያሱን መስፍን አድርጎ ነው የጠራው። ምን ለማድረግ? እረፍት ለመስጠት። ዕብራውያን 4:18 የሚያነብልኛል። ዛሬ የሚወረስ የተነገራችሁ ያልገባችሁበት ነገር አለ። መስፍን ይመጣል። የምሬ ነው የምላችሁ፣ መልአክ የሆነ መስፍን ይመጣል። መስፍን ወደ ተነገረልህ ትንቢት የሚያስገባ፣ ወደ ተነገረልህ ራእይ የሚያስገባ፣ ወዳየኸው ነገር የሚያስገባ። ዕብራውያን 4:7 ጀምሮ።
ዛሬ ድምፁን ብትሰሙት ልባችሁን እልከኛ አታድርጉ በፊት እንደተባለ ይህን ከሚያህል ዘመን በኋላ በዳዊት ሲናገር ዛሬ ብሎ አንድ ቀን እንደገና ይቀጥራል። ኢያሱ አሳርፏቸው ኖሮ ቢሆንስ ከዚያ በኋላ ስለ ሌላ ቀን ባልተናገረ ነበር። እንግዲያስ የሰንበት ረፍት ለእግዚአብሔር ሕዝብ ቀርቶላቸዋል።
መነሻ ጥቅሴ የተሻለ የሚባል ሀሳብ አለው። ስለዚህ የተሻለ ብሎ ከጠቀሳቸው ውስጥ መስፍን የሚባል የተሻለ መስፍንን ጠቅሷል። የተሻለ መስፍን ውስጥ ኢየሱስን በትክክል አይግለጸው እንጂ እረፍት እንዳላሳረፈ፣ ስራ እንዳልተጠቃለለ፣ ነገሮች ሁሉ ገና እንደተቀጠሩ አውርቶ ነው መጽሐፉን የዘጋው። ለምን ከተባለ ስለ ሌላ መስፍን መነሳት ስላለበት፣ ሌላ እረፍት ለእግዚአብሔር ሕዝብ ስለተቀጠረ፣ ሌላ እግዚአብሔርን ሕዝብ የሚያሳርፍ አዲስ መስፍን መምጣት ስላለበት። የብሉይ ኪዳን መስፍናት ካያችኋቸው ይመጣሉ፣ በጦር በጎራዴ ይዋጋሉ፣ ባርነትንና ጭቆናን ከምድራቸው ላይ ያስወግዳሉ። የነበሩበትን ዘመን አንጻራዊ ሰላም ሰጥተው ያሳርፏቸው ነበር። ሳምሶንን መመልከት ትችላላችሁ። ዮፍታሔን መመልከት፣ የተነሱትን በመሳፍንት ዘመን ሁሉ ታዩአቸዋላችሁ። እነሱ ግን የተዋጉት አካላዊ የነበረውን በኃጢአት ምክንያት ህዝቡ የደረሰባቸውን መከራ ነው። ኃጢአትን ማን ይግጠመው? ኃጢአትን ማን ይግጠመው? የኃጢአት ውጤቱን የሚገጥም መስፍን መጣ። ለአጭር ጊዜ የሚሆን እረፍት ለህዝቡ ሰጠ። ስለዚህ እግዚአብሔር ልቡ አላረፈም። ለምን? መስፍን ያስፈልጋል። ሌላ መስፍን፣ ኃጢአት የሚባለውን ራሱን መስቀል ላይ ወስዶ የሚገልለት፣ መስቀል ላይ ወስዶ የሚገልለትን መስፍን ይፈልጋል። የብሉይ ኪዳን መስፍናት ከ14 እስከ 15 የሚሆኑ መስፍኖች ተነስተዋል። የመስፍን አገዛዝ ተብሎ በመጽሐፍ ቅዱስ ውስጥ የሚጠቀሰው ከኢያሱ ዘመን ጀምሮ እስከ ሳሙኤል ድረስ ንግስናንና የእግዚአብሔርን ስርዓት ተቃውመው ሳኦል የሚባልን ንጉሥ ራሳቸው እስከሚያነግሱ ድረስ፣ እዛ ዘመን ድረስ ሁሉ መስፍን የሚባል ስርዓት ቀጥሎ ነበር። መስፍን የሚባለው ስርዓት ግን ፍጽምናን አላገኝም። ስለዚህ የዕብራውያን ጸሐፊ የተሻለ የሚባለውን አመጣውና ኢያሱ አለ አሳረፏቸው ቢሆን ኖሮ ስለ ሌላ እረፍት ባልተነገረ። ዛሬ እረፍት የታየለት ሰው አለ እዚህ ጉባኤ። ለእግዚአብሔር የቀረው እረፍት ላይ የሚገባ እዚህ ጉባኤ አለ። ያቅበዘበዛችሁ ነገር በአዲሱ መስፍን ከመንገዳችሁ ላይ ስለሚመታ፣ መንገዳችሁ ላይ የሚወጣ አዲስ መስፍን ስላለ ታውቃላችሁ፣ ኢየሱስን እንደ መስፍንነት ትገናኙታላችሁ። ዛሬ አዳኝ አድርጋችሁ፣ ድል ሰጪ አድርጋችሁ፣ እንደሚያስወርሳችሁ አድርጋችሁ ወደ ቤታችሁ ትገባላችሁ። አማኝ ስትለው ኢየሱስን እንዴት ነው የምትቀበለው? አይ ኢየሱስ ለኃጢአት ይቅርታ ምን፣ አረ እሱ መስፍን ነው፣ የአዲስ ኪዳን መስፍን ነው። እኔ አይደለሁም ያለው የእግዚአብሔር ቃል ማቴዎስ 2 ከ5 እስከ 6።
የካህናትም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። ከዚህ በኋላ ሄሮደስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበት ዘመን በእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰድዶ ሂዱ፣ ስለ ሕፃኑ
አመሰግናለሁ። ታውቃላችሁ መስፍን ስለመነሳት እየተወራ ነው። ታሪኩ የሚሄደው እንደዚህ ነው። ኮከብ ያዩ ሰዎች መጡ፣ ሰብአ ሰገል እና ኮከብ አይተናል ብለው ወደዛ ከተማ ንጉስ እንደተወለደ ሲናገሩ ሄሮዶስ ሰማ። ሄሮዶስ ሲሰማ ምን እንዳለ ታውቃላችሁ? ካህናቶቹን ሰበሰባቸው። ካህናቶቹን ሲሰበስቡ እንደውም ይግረም ብሎ መንፈስ ቅዱስ የተወለደው መስፍን ነው፣ ተዋግቶ ወደ ንጉስነት የሚመጣ ነው። ተዋግቶ ድል ስለሚያደርግ አንድ ጀግና ነው እየተወራለት ያለው። ንግስናውን ዝም ብሎ ሰው አይደለም፣ ተራ ማንነት አይደለም። ደንግጧል፣ ፈርቷል። ንግስናው ጥያቄ ውስጥ ገብቷል። እያወራ ያለው ሰውየው ሳይሆን በሰውየው ውስጥ ያለው ጨለማ ነው። ሰውየው ውስጥ ያለው ጨለማ አንድ መስፍን እንደሚወለድ ከቤተልሔም መጽሐፉን በትክክል ያውቀዋል። የጨለማው ገዢ ሲሰማ በጣም ደነገጠ። መጽሐፍ ቅዱስ ሲናገር ማረድ መግደል ስለሆነ ስራው የሰራው ስራ ከዛ ወረድ ከሰይጣን ውጭ ምንም ሊያደርግ አይችልም አይደል? እሱ ሲጀመር ነፍሰ ገዳይ ነው። ነፍስ የሚገድል የህፃናትን ራሄል እስክታለቅስ በትንቢት መጽሐፍ ላይ እስኪመዘገብ ድረስ ያደረሰው ታላቅን መራራ ለቅሶን በቤተልሔም ያሰማ ሰው ነው። ምክንያቱ ምንድን ነው? አይ ምክንያቱ መስፍን መወለዱ ነው።
ድል የሚያደርግ አንድ አካል ወደ ምድር ስለመምጣቱ ነው። ይሄኛው አካል ንግስናንና ሌላ ስርዓትን ፈልጎ አይደለም የመጣው። ንግስና ስርዓትንና የመስፍን ስርዓቱ ራሱ የተለየ ነው። ታውቃላችሁ፣ የያዘው አንዳች ጩቤ የለም፣ አንዳች ጦር መሳሪያ የለም። ሲናገር ስለ ጦር መሳሪያው ነፍሱን ለወዳጆቹ ከመስጠት በቀር ከዚህ የሚበልጥ ፍቅር የለም። ጥላቻና ሞት በነገሰበት ዓለም ላይ አንድን መሳሪያ ይዞ መጣ፣ ፍቅር የሚባልን መሳሪያ። ኢየሱስ መስፍን ነው። ኢየሱስ መስፍን ነው። እኔ አይደለሁም፣ ማቴዎስ ነው ያለው። መስፍን ነው። ምን የሚያደርግ? የሚፈርድ፣ የሚገዛ፣ የሚያስጎር፣ የሚያስገባ፣ መጽሐፍ ህዝቤን የሚጠብቅ መስፍን ከቤተልሔም፣ አቅሙ ፍቅር የሆነ፣ አቅሙ ችሎታው ኃይሉ ፍቅር የሆነ፣ ጦር መሳሪያ ቀይሮ የመጣ፣ እንደነዛኞቹ እንደ ብሉይ ኪዳን ዘመን እንደነበሩት የጦር መሳሪያን ይዞ አልመጣም። የሆኑ ሰዎችን ሰብስቦ አልቆመም። ምንም ነገር አላደረገም። ነገር ግን ራሱ የመጣበት ራሱ ስጋው ጦር መሳሪያው ነበረ። ደሙ ጦር መሳሪያው ነበረ። የጨለማን ዓለም የሚንድበት፣ የኃጢአትን ዓለም የሚንድበት፣ የተያዙትን የእግዚአብሔር ሰዎችን የሚያስለቅቅበት አዲስን የጦር መሳሪያ ይዞ የቆመበት ስፍራ ነበረ። እነዛኞቹ ድልን አላስወረሱም። እነዛኞቹ የተገባውን የተስፋ ቃልን ሊያደርጉ አልቻሉም። እንደ ጥላ አገልግለው ዘመናቸውን ሁሉ እንደ ጥላ ሆነው አልፈዋል። አካል የሆነው መስፍን መጣ። ሳምሶን ያንን ነገር አድርጎ ለህዝቡ ድል ከሰጠ፣ ዮፍታሔ ያንን እነዛን ሁሉ ያንን የሚመቱባቸውን ዘርተው ሲያጭዱ እየመጡ፣ ምንድን ነበር የሚባሉት? ዘርተው ሲያጭዱ የሚመጡት አማሌቃውያኖች ታውቃላችሁ በማን እንዳሳረፋቸው? በአንድ ደካማ ሰው። ዘርቶ ማጨድ ባልቻላችሁባቸው ነገሮች፣ ነገሮቻችሁ በተበላሹባቸው ሁኔታዎች ላይ ቆማችሁ ዮፍታሔንና የድሮዎቹን የምታስታውሱ ከሆነ ተሳስታችኋል። አዲስ መስፍን መጥቷል። የተሻለ ድል ያስመዘገበ፣ ጨለማን ራሱ ሄዶ በጨለማ መንግስት ላይ ድል የነሳው፣ እያዞረ ይላል መጽሐፍ ቅዱስ በግልጥ አሳያቸው። እያዞረ ይላል መጽሐፍ ቅዱስ፣ በግልጥ ነው ያሳያቸው። ስራው አካላዊ አይደለም፣ ጦርነቱ አካላዊ አይደለም፣ ስርዓቱ አካላዊ አይደለም። ነገር ግን መንፈሳዊ ስርዓት ስለነበረ እነዛ ሶስት የጨለሙ በምድር ላይ ሰዓታቶች ያ የጦርነት ክስተት የተከሰተባቸው ጊዜያቶች ነበሩ። ምን እየሆነ? እየተሸነፉ ያሉበት ጊዜ ነው። ደም እየቀረበ ያለበት ጊዜ ነው። መስቀል ላይ እርግማን እየተመታ ያለበት ጊዜ ነው። መጽሐፍ ሲናገር እሱ ስለ እኛ ይላል ደቀቀ። እሱ ይደቃል። እግዚአብሔር ደግሞ ለህዝቡ ነፃነትን ያውጃል። እሱ ዋጋ ይከፍላል። ለህዝብ እንደሆነ ተጎድሎ ይቆጠር ነበር በዛ ሰዓት። ማን ነው መስፍን የሚፈልግ? ኃጢአት ያስቸገረው፣ ኃጢአትን ድል የነሳ። ታውቃላችሁ፣ ኃጢአትን ድል መንሳት ብቻ አይደለም፣ ኃጢአት ራሱ የማያውቀው። የብሉይ ኪዳን ዘመናት የተነሱት መስፍኖች በሙሉ ካያችኋቸው ኃጢአት በደንብ ነው የሚያውቃቸው። ሳምሶንን እዩት፣ በደንብ ነው ያጨበጨበለት ኃጢአት። ግን አዲስ ኪዳን ላይ የተነሳ መስፍን ሲነገርለት ራሱ ኃጢአት የማያውቀውን ስለ እናንተ ኃጢአት አደረገው። ስለ እኛ ሆነ እንጂ እሱ በራሱ ኃጢአት የሚባል እውቀትም የለውም። ኃጢአትን በእርሱ አድርጎ የጨለማ የህይወት ስርዓት ስለነበረ፣ ድል ነስቶ የገባ በአንድ ሰው ስለነበረ፣ ለዓመታት ጨለማ የነገሰበት የንግስናው መሳሪያ ስለሆነ እግዚአብሔር በክርስቶስ አድርጎ ለአንዴና ለመጨረሻ አስወገደው። ለእግዚአብሔር ሕዝብ እረፍት ተባለ። ለምን? ንግስና የሚባለው ዓለም በምድር ላይ ታወጀ። በህይወት መንገስ፣ በህይወት ስርዓት መንቀሳቀስ፣ በጽድቅና በቅድስና መሄድ ለእግዚአብሔር ሕዝብ በክርስቶስ ኢየሱስ ተሰጠ። መስፍን አለ የሚያስገባ፣ ወደ ትንቢት ፍጻሜ የሚያስገባ፣ ወደ ቅድስና የሚያስገባ። ታውቃላችሁ፣ የብሉይ ኪዳን ዘመናቶች ካያችኋቸው በሙሉ የሚያደርጉት ሰው እግዚአብሔርን እንዲፈራ ነው የሚያስተምሯቸው። እግዚአብሔርን እንዲከተሉ ነው የሚያስተምሯቸው። ለምን? ውጤቱ የባሰ ከወጣ እግዚአብሔርን ካላመለኩ የሚደርስባቸው ጣጣ ይሄና ይሄ የሚባል አይደለም። ስለገባቸው የሰውን ልብ ሁሉ ወደ እግዚአብሔር ይመልሱ ነበረ። እያወራሁ ያለሁት መሳፍንት 2ን ጀምሮ ነው። ገብታችሁ ማንበብ ትችላላችሁ። እንዴት መሳፍንት 2ን አንብቡት። መስፍኑ ለምን እንደሚነሳ በደንብ ያብራራላችኋል። እግዚአብሔር በመስፍን ውስጥ ስለሚሰራው ስራ፣ በመስፍን ውስጥ ስለሚያደርገው ነገር በደንብ ያብራራል። ለምን ተዘልላችሁ በቤታችሁ ትቀመጡ ዘንድ፣ ተዘልላችሁ ወደ እረፍታችሁ ትገቡ ዘንድ፣ ተዘልላችሁ ወደ በረከታችሁ ትገቡ ዘንድ፣ ወደ ትንቢት ፍጻሜያችሁ ትገቡ ዘንድ ብቻችሁን አትችሉትም። ጌታ ኢየሱስ አለ፣ ያለ እኔ ምንም ልታደርጉ አትችሉም። እስቲ ጮክ በሉ ይህን ቃል። ያለ እኔ ምንም ልታደርጉ፣ ያለ እሱ ልትገቡ፣ ያለ እርሱ ትንቢት ሊፈጸም፣ ያለ እርሱ የተነገራችሁ ነገር ላይ መግባት አይቻልም። አንቺ ቤተልሔም ይሁዳ፣ የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና። ሕዝቤን የሚጠብቅ መስፍን ካንቺ ይወጣልና። አሁን ሲነገርለት የተነገረለት መስፍን ነው። ላንቺ ቤት፣ ላንቺ ስራ፣ ላንቺ መንገድ፣ ለእናንተ ህይወት፣ ለገጠማችሁ ለቢዝነሳችሁ ሁሉ እሱ መስፍናችሁ ነው። እሱ መስፍናችሁ ነው። ከሳምሶን ይልቅ ኃይል አለው። ከሳምሶን ይልቅ የሚበረታ ጉልበት አለው። የተዘጋባችሁን በር ነቅሎ ይወረውርላችኋል። የተዘጋ ነገር ሳምሶን ፊት እንደማይቆም ሁሉ በእናንተ ፊት የተዘጋ ነገር እንደማይቆም፣ ምንም አይነት ብረት ቢሆን፣ ምንም አይነት መተት ቢሆን አንስቶ ሊወረውር የሚችል መስፍን በቤታችሁ ታዞላችኋል። እግዚአብሔር አለ፣ ሕዝቤን የሚጠብቅ መስፍን ካንቺ አስነሳለሁ። ይህም መስፍን ይዛችሁ ነው ዛሬ ወደ ቤታችሁ የምትገቡት። ያለ መስፍን ስርዓት ስራችሁን አትቀጥሉም። ከእንግዲህ ወዲያ ያለ መስፍን ስርዓት ውስጥ ህይወታችሁ ያቆማል። ገዢ እንደሌለው፣ መስፍን እንደሌለው፣ ከፊቱ እንደሚወጣ ሰው አትሆኑም። ለምን? መስፍኔ ኢየሱስ ነው። ከፊቴ ቅደም። በመስፍን ደረጃ አውሩት። በአንዳንድ ነገሮቻችሁ ላይ ሳምሶን ያንን ነገር ማድረግ ከቻለ ኢየሱስማ እንዴት? የተበዘበዘባቸውን የሚያስመልሱ መስፍኖች ከተነሱ ኢየሱስማ እንዴት ያናንተን ነገር አያስመልስም? የተወሰደባችሁ አንዳች ነገር ሳትቀር እዛው እናንተ ውስጥ ታገኙታላችሁ። ተመልሶ በሰባት እጥፍ፣ ተመልሶ በሰባት እጥፍ። ሌላ ነገር በህይወቴ ካለ በክርስቶስ ኢየሱስ ስም የተረገመ ይሁን። ከክርስቶስ ኢየሱስ ጸጋ ውጪ የተረገመ ይሁን። ለመንግስቱ የማይሰራ፣ ሰርቶ ለእኔ ጥቅም ብቻ የሚያልፍ የመንፈስ አሰራርና ልምምዶች ሁሉ ምንም አይጠቅሙ፣ ምንም የትም አያደርሱም። ከኢየሱስ ውጪ የሆነ ክርስቶስን የማይገልጡ። ክብር ለኢየሱስ ይሁን። መስፍን አለ የተሻለ፣ መስፍን አለ የተሻለ፣ የሚያስወርስ፣ ከብሉይ ኪዳን ዘመን የነበሩት መሳፍንቶች ይልቅ የበረታ፣ እግዚአብሔር ለሕዝቤ ብሎ ዘመናት ያዘጋጀው የቀጠረው ለእናንተ ቤት የተነሳ አዲስ መስፍን፣ የሚያስወርሳችሁ የሚያስገባችሁ የተሻለ የክርስቶስ ኢየሱስ መስፍንነት። ይህ መጽሐፍ ስለዚህ ነው የሚያወራው። ይህ ሀሳብ ስለዚህ ነው የሚተነትነው። ስታነቡት ሀሳቤን ትረዱታላችሁ። ከዚህ ተነስቼ ነው ሙሉ ሀሳቡን የጨረስኩት። በተሻለው የደም ጦርነት ይላል። በተሻለ ደም እግዚአብሔር የተሻለን ጦርነትን አድርጎ ድልን ለሕዝቡ አጎናጽፏል። ስለዚህ ይህንን ለቤተ ክርስቲያን ሰጥቼዋለሁ እና ይህንን ለቤተ ክርስቲያን አበርክቼዋለሁ። ደስ እያለኝ፣ ደስ እያለኝ፣ እንዲያወጣው እንዲህ እንደዚህ ሆነ ምናምን መባል አያስፈልግም። ገናም ለክርስቶስ ኢየሱስ እግር ላይ ብዙ ነገሮችን እንጥላለን። ለምን ያደረገ እኔ ይሄ መጽሐፍ ከኔ ውስጥ መውጣቱ ራሱ ለእኔ ታምራት ነው። ታውቃላችሁ፣ ዛሬ በፊታችሁ ለእኔ ክብሬ ነው። የጸጋ አክብሮኝ ነው በፊታችሁ ያቆመኝ። ስታነቡት ትወዱታላችሁ። ማን ተሸነፈ፣ ማን አሸነፈ፣ ማን ድል አጠናቀቀ፣ እንዴት ተጠናቀቀ፣ ለምን ተጠናቀቀ የሚሉ ሀሳቦችን የያዘ መጽሐፍ ነው። እንደምትባረኩበት ተስፋ አደርጋለሁ። ለሰዎች ስጦታ ብትሰጡ፣ ለሰዎች gift አድርጋችሁ ብትሰጧቸው፣ ከነ አንትዬ ጋር ከዚህ church ጋር አገልግሎታቸውን አብራችሁ ትደግፋላችሁ እና ማስታወቂያ ብትነግሩ፣ መጥተው እንዲገዙ፣ ቅዱሳን እንዲባረኩበት ብታደርጉ መልካም ነው ብዬ በግሌ አበረታታለሁ እና በጣም ተባርኬበታለሁ፣ አንብቤ ታንጬበታለሁ። ከኔ ስላልሆነ ደግሜ ደግሜ ባነበብኩበት ቁጥር ሁሉ አስተምሮኛል መንፈስ ቅዱስ። የጸጋው መንፈስ የተመሰገነ ይሁን። በመነዳት ጽፌዋለሁ ብዬ ብላችሁ ይቀላል። ማለትም ከኔ አይደለም። እውቀቱ ቢኖረኝም፣ ቤተ ክርስቲያን ውስጥ ረጅም ጊዜ ቁጭ ብዬ ብማርም፣ ከውስጤ ግን አውጥቶ የጻፈውና የገለጠው የጸጋው መንፈስ ነው። ለጸጋው መንፈስ ክብር ይሁን። ሃሌሉያ። እና ይህን ይዤላችሁ ቀርቤያለሁ። ተባረኩልኝ። ጨርሻለሁ።